ጠቅላይ ሚኒስትር አብይ አህመድ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል አደረሳችሁ ብለዋል። በእንኳን አደረሳችሁ የትንሣኤ በዓል መልእክታቸውም ኢየሱስ ክርስቶስ መከራና ሞት፣ ግፍና ሙስናን፣ ሲኦልና መቃብርን አሸንፎ የተነሳበትን የትንሣኤ በዓል በየዓመቱ እናከብራለን ብለዋል። ከበዓሉ በፊት የሕማማት ሰሞን እናሳልፋለን። ሰሞን ሕማማቱ ፈተናን፣ ስቃይን፣ ክህደትን፣ አሳልፎ መስጠትን፣ የክፉዎች ኅብረትን የምናስብበት ነው። ሐሰት ያሸነፈች እውነት የተሸነፈችበት መስላ የታየችበት ነው። ብዙዎች መስዋዕትነት ፈርተው ይሸሹበት ነው። አንዳንዶችን የሚያልፍ ጎርፍ ወስዷቸው፣ አንዳንዶችን የሚሰክን ማዕበል ነጠቃቸው። ጥቂቶች ከሕማማቱ አልፈው ትንሣኤውን ለመመልከት ቻሉ ብለዋል በመልእክታቸው። የከተማዋ ጩኸትና የሐሰቱ ወሬ እንኳን በሩቅ የነበሩትን ቅርብ የነበሩትንም አሸንፏቸዋል። የሆሳዕና ዕለት ደግፈው የወጡትን ከ3 ቀን በኋላ ሊቃወሙ ሲወጡ ምንም አልመሰላቸውም። ድጋፋቸውም ተቃውሟቸውም ሁለቱም የጥቅም እንጂ የመርህ አልነበሩም። ሁለቱም ከእውነት የተጣሉ ነበሩ። ሕማማት የውስጥና የውጭ ጠላቶች ተባብረውበታል። በሌላ ጊዜ ለሞት የሚፈላለጉ አካላት እውነትን ለመስቀል ሲሉ ግን ተባብረው ቆመዋል። ሰዎች ያልተረዱት አንድ እውነት ነበረ። ከሕማማቱ ይልቅ ትንሣኤው ይበልጣል፣ ይረዝማልም። ሕማማቱ 5 ቀን ሲሆን ትንሣኤው ግን 10 እጥፍ ይሆናል። የ5 ቀን ፈተና የ50 ቀን ዋጋ አለው። በእርግጥ የሕማማቱን ሽብርና ዋይታ፣ መከራና እንግልት ለተመለከተ ትንሣኤ የሚመጣ አይመስልም። ትንሣኤው ግን የታመነና የተረጋገጠ ነው። የበለጠ ማረጋገጥ የሚቻለው ጸንቶ እንደ ዮሐንስ በመቆም ብቻ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክታቸው። ኢትዮጵያ በፈተና ውስጥ እያለፈች ነው። በፈተና ውስጥ የቆመች ሀገር ግን አይደለችም። በፈተና ውስጥ እያለፈች ያለች እንጂ። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆን ይሆናል። አራት ነገሮች ግን እውነት አላቸው። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ ነው። ሁለተኛው አጭር ቢሆንም ከባድ መሆኑ። ሶስተኛው ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ። አራተኛው ከአጭሩ ሕማማት በኋላ ረዥሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው። የተነሳ ነው ኢትዮጵያን እንደምትፈትነን አውቀን ነው፣ አምነንም ነው። ለዘመናት የኖረ ስብራቶችና ብልሽቶችን ልናክም ስንነሳ መንገዱ አልጋ በአልጋ አይሆንም። ከችግሩ ማትረፍ የለመዱ አካላት ዝም አይሉም። ኢትዮጵያ በማሽን እንደሚረዳ ህመምተኛ ሆና በሞትና በሕይወት መካከል እንድትኖር የሚፈልጉ ኃይሎች አርፈው አይቀመጡም። ግን ሕማማቱን እኛ እስካልተቀበልንላት ለኢትዮጵያ ማን ይቀበልላታል? የመከራውን ቀንበር ካልተሸከምንላት የሀገር ልጅነቱ የቱ ጋር ነው? ኢትዮጵያ ኢትዮጵያ እያሉ በስሟ ሲምሉ የነበሩ ብዙዎች ነበሩ። ከልባቸው ለቃላቸው ታምነው ልጅ የሆኑላት ግን ጥቂቶች ብቻ ናቸው ብለዋል ጠቅላይ ሚኒስትር አብይ አህመድ። አንዳንዶች በስሟ የሚገዘቱት እንጀራዋን ለመብላት እንጂ መከራዋን ለመካፈል አይደለም። በተቃራኒው እንጀራዋን በልተው ተረከዛቸውን አነሱባት። የሕማማቱ ወቅትም አጭር ቢሆንም ከባድ መሆኑን እናውቃለን። የኮሶ መድኃኒት እንዲሽር ከተፈለገ በአንድ ጊዜ በከባዱ መወሰድ አለበት። በትንሽ በትንሹ ከተወሰደ አያሽርም። የኢትዮጵያ ሕማማትም እንደዚሁ ነው። በፊስካል ፖሊሲ፣ በግብርና፣ በማኒፋክቸሪንግ፣ በውጭ ጉዳይ ፖሊሲ፣ በህብረ ብሔራዊ አንድነት፣ በነጻነት ማስተዳደር፣ በክልል አደረጃጀት፣ በሲቪል ሰርቪስ፣ በጋራ ትርክት ግንባታ ወዘተ የተረከብናቸውን ውዝፍ ዕዳዎች ብዙ ናቸው። ወገባችንን አስረን እጅጋችንን ሰብስበን መራራውን የኮሶ መድኃኒት ውጠን እነዚህን ችግሮች ካልፈታናቸው ቆሞ አይጠብቁንም። በፈጣኑ ዓለም ውስጥ ቀስ ብለን ልንሄድ አንችልም። ተጠንቅቀን ግን ፈጥነን አስበን ግን ዋጋ ከፍለን መጓዝ አለብን። ይሄ ነው ሕማማቱን የሚያሳጥረው። ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል አላት። ከዚህ በፊት ብዙ አልፋለች፣ አሳልፋለችም። የማይተዋት አምላክ አላት። የሚወዳት የሚያስብላት ብቻ ሳይሆን የሚሞትላትም አመራር አላት። ዓላማ አይቶ ዋጋ የሚከፍል ሕዝብ አላት። አንጡራ ሀብትም አላት። ይሄ የፈጣሪ የአመራሩ የሕዝቡና የአንጡራ ሀብቷ አራት ማዕዘናዊ አቅም ሕማማቱን ማሳጠርና ማስቻል ብቻ ሳይሆን ቀጥሎ የሚመጣውን ፋሲካ ረዥም እንዲሆን ያደርገዋል። ብርቱን ይዘናል፣ እንበረታለን። ኃይል በሚሰጠውም እንታመናለን። ንጽህናንና ለሀገር ያለንን በጎ ራዕይ መሰረት አድርገን ቆርጠን እንሰራለን። የጥብርያዶስ ሞቃታማም ሆነ የፕራይቶሪዮን ግቢ ጩኸት ከመንገዳችን አያቆመንም። የሆሳዕና ድጋፍም ሆነ የዕለተ ዓርብ ተቃውሞ መንገዳችንን አያስቀይሩንም። የኢትዮጵያ እውነታ ብቻን ተከትለን እንገሰግሳለን። በዚህም ሕማማቱን አሳጥረን የኢትዮጵያን ትንሣኤ ጊዜ እናረዝመዋለን። በድጋሜ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። መልካም በዓል።